ብቻ ልጄን ይመንልኝ።
ሰውም አያምነንም እኛን መቅዲ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመስኪ family ዎች እንዴት ናችሁልኝ? ውዶችዬ እኔ ግራ ገብቶኝ እኮ ነው የምር የሰሞኑ የአብርሃም ችግር በስመ አብ ወወልድ ወመንፈስ ቅዱስ በጣም ከባድ ነው። ማለት እኔ እሱም በዚህ ልክ እንዴት ዝም እንዳለ አላውቅም። ማለት ማንም የመንደር ጎረምሳ መጥቶ አንድ ግራ የገባት ሴት ይዞ መጥቶ ልጅ ይዞ መጥቶ የልጅህ እናት ናት ምናምን ብሎ ይህን ያህል በዚህ ልክ ህይወቱን ሲበጠብጥ፣ በዚህ ልክ ሲጎሳቆል ወይም ደግሞ በዚህ ልክ ሲበሳጭ ለምን እንደዚህ ዝም እንዳለ እግዚአብሔር ይወቅ። የራሱ የሆነ እንትን ሊኖረው ይችላል። የራሱ የሆነ ማለት ዝም ያለበት የራሱ ምክንያት ይኖረዋል ብዬ ነው የማስበው። ምክንያቱም እኔ እንጃ እንዴት በዚህ ልክ ዝም እንዳለ አላውቅም፣ ግራ ገብቶኛል። ማለት አሁን እየሆነ ያለው ነገር በጣም ግራ የሚያጋባ እኮ ነው። ማታ ማን ያ የተረገመ ወንድም ተብዬ ይዞልን የመጣው ሴት አይታችኋል። አሁን ደግሞ ይኸው ቪዲዮ መጀመሪያ ላይ አስቀምጬላችኋለሁ። እንግዲህ ሁለቱም ማለት ነው። ነፃነትም አለች፣ ነፃነትም እንዳትረሱ። እንደገና ደግሞ ከዚህ በፊትም ኪያ ሌላ ሴት ይዞ መጥቶ ነበር፣ ልጅ ይዞ መጥቶ ነበር፣ ትዝ የሚላችሁ ከሆነ ማለት ነው። እንግዲህ እነዚህ ሁላ ህፃናት እንትን ለእነሱ ምንም ግድ አይሰጣቸውም። የሚሰሩት ቪዲዮ ብቻ ነው እንትን የሚሉት እንጂ የልጆቹ አእምሮ ይጎዳል። ልጆቹ ትምህርት ቤት ላይ ሌላ ሌላ ነገር እንትን ይላል። አባት የለሽም ወላጅ አልባነሽ ምናምን ይባላሉ ምናምን የሚባለው ነገር እነሱ ጋር ምንም nothing ነው፣ በቃ ምንም ምንም ማለት ነው። ስለዚህ እነዚህን ልጆች አብርሃም በዚህ ልክ ማለት በዚህ ልክ ይሄ እኮ በቃ በጣም እኮ እኔ እንጃ ትዕግስትም እንዳይባል እኮ ትዕግስትም ገደብ አለው እኮ። አብርሃም ምን ሆነ ነው በዚህ ልክ እንደዚህ ህይወት ሲያጎሰቋቁሉትና ትዳርህን ቤትህን ሲበጠብጡት ለምን ዝም እንደምትል አላውቅም። እሱ የራሱ የሆነ main point ሊኖር ይችላል። I don't know። ብቻ ግን እየተሰራ ያለው ነገር በጣም አሁን ደግሞ ማለት ነው እናንተ በእናንተ እኮ የራሳችሁ ጉዳይ ምንም ነገር መሆን ምንም ማድረግ ትችላላችሁ። ግን እነዚህ ምንም የማያውቁ ህፃናት ላይ ምን አይነት ተጽዕኖ ነው ጭንቅላታቸው ላይ ምን አይነት ነገር ነው እንትን እያላችሁባቸው ያላችሁት የሚለው ነገርም አንዳንዴ ብታስቡ ደስ ይለኛል። አንተ ግን ኪያ ተብዬውና ይሄ ወንድም ተብዬው የምር ነፍሳችሁ አይማርም። እግዚአብሔርን እግዚአብሔር መቼም ሰላም አይሰጣችሁ መቼም ማለት ነው። ምክንያቱም የሰው ትዳር የሰው እንትን እየበጠበጣችሁ እንደዚህ ያችም ላም አለች በቃ መጥቶ ሄዶ ሁላ ያላትን ነገር በእርግጠኝነት እኔም ተነስቼ ሄጄ እስከ አዲስ አበባ ድረስ ትራንስፖርት አውጥቼ ሄጄ ሩታ ነው ይፈልግሻለሁ እና እንደዚህ የልጅሽ አባት ነው የባልሽ ልጅ ነው ይሄ ልጅ ብዬ ሄጄ ልጅ ይዤ ሄጄ እንትን ብላት ታምናለች። የሆነች ከብት ነገር ናት። ክርስቶስን በጣም አናደደችኝ። ማለት አንዳንዴ የሆነ በጣም powerful ሆና ምናምን ምናምን መታ ነገሮችን ትጋፈጣለች። አንዳንዴ ደግሞ እንደዚህ በዚህ ልክ ራሷን እንትን ብላ የመጣ ሰው 3 ወር 3 ዓመት ምናምን ልክ ነው ማለት ነው ምናምን ገና calculate ትሰራለች። ምን አገባሽ አንቺ? ከአንቺ በፊት የሆነ ነገር እኮ አንቺን ሊያስጨንቅ አይገባም እኮ በቃ ያለፈ ታሪክ ነው። ያለፈ ታሪክ እኮ ሊኖርሽ ይችላል። አንቺ ምንድን ነው በቃ ቤትሽን፣ ትዳርሽን፣ ኑሮሽን ብትኖሪ አይሻልሽም ወይ? ይሄ አይሻልሽም እንደ አንቺ ሁሉም እንደ ከበሮ የመጣ ሁላ ሲነካሽ የምትጮይው ምንድን ነው እንዴ? ምን ማለት ነው? አብርሃምስ በዚህ ልክ ትዕግስት ምንድን ነው? በዚህ ልክ እስከዚህ ጋር ድረስ ትዕግስት፣ ይሄ fair አይደለም። ክርስቶስን ትዕግስትም ገደብ አለው ማለት አንተ መብትህን እንደ መሬት እንደምንረግጠው መሬት እያስረገጥክ ትዕግስት ነው ብትል፣ እኔ በጣም ትዕግስተኛ ነኝ ብትል ማን አልሰማህም። እኔ እንደዚህ አይነት ትዕግስት የለም እንዴ! በስመ አብ። ጭራሽ ደግሞ ሊታሰር ነው ብሎ እያስወሩ ነው። አሁንም ጥፋተኛ እሱ ሆኖ ማለት ነው፣ አብርሃም ሆኖ ጭራሽ ሊታሰር ነው። ምን ማለት ነው? የምን እስራት ነው? የቱ ጋ ነው የእሱ ጥፋት? አብርሃም የሚታሰርበት ምክንያት ምንድን ነው? ማን ነው የሚያሳስረው? የበፊት ሚስቶቹ እነዚህ ሚስት ተብዬዎች እንዳለ ተሰብስበው መጥተው ሊያሳስሩት ነው። እንትናም ማናት ነፃነትም ጭምር ማለት ነው። ይሄ እኮ በቃ ያለፈ ታሪክ ነው። ነፃነት ያለፈ ታሪክ ናት። በቃ እኛ የምናውቀው ነፃነት የድሮ ኤክሱ እንደሆነች አውቃለሁ በደንብ።
በደንብ ማርያምን የምሬን ነው፣ በደንብ አውቃለሁ። ምክንያቱም የሰፈሬ ልጅ ስለሆነች ማለት ነው። ግን እነዚህ አሁን ኩታንኩት የሚመጡት እንዳለ በብር ተሽጠው፣ ህሊናቸው ሽጠው፣ ልጆቻቸውን ሽጠው፣ በቃ ምድረ ህሊና ቢስ። እቺ እናት ለመባል ራሱ ምንም በቃ ቃሉ ራሱ ኧረ የሚባለው ብቻ ራሱ አያስፈልጋቸውም እነዚህ ማለት ነው። ምክንያቱም እየመጡ ሚዲያ ላይ ልጆቻቸውን እያሰጡ ራሳቸውን እንትን እያሉ ይሄ ለመፈመስ ነው ወይስ ብር ለማግኘት ነው? በዚህ ልክ እንዲህ ራስን አዋርዶ ልጆች የእናንተ፣ እኔ አሁንን ደግሜ የምለው የእናንተ እኮ የራሳችሁ ጉዳይ፣ ግን እነዚህ ህፃናቶች አያሳዝኗችሁም ወይ? እርግጠኛ ነኝ 9 ወር ሙሉ አርግዛ አምጣ የወለደች እናት እንደዚህ አይነት ነገር አሰራም፣ እንዲህ አታደርግም። ወይ የሆነ ወይ የጎረቤት ወይ የዘመድ ምናምን ልጅ ይዛችሁ መታችሁ ነው እንደዚህ የምታደርጉት እንጂ የገዛ ልጃችሁን እንደዚህ እንትን አትሉ። ግን የማንም ልጅ ይሁን ልጅ ልጅ ነው። ያ ልጅም ለእናቱ ልጅ ነው። እንደዚህ አይነት ቦታ ውስጥ ህፃናቶች እያመጣችሁ ባታስገቡ በጣም ጥሩ ነገር ነው። ምክንያቱም ይሄ normal የሆነ ነገር ወይ ጥሩ ነገር የሚማሩበት ነገር አይደለም። አባትነትን ፍለጋ ነው። አባት የለኝም የሚለው ነገር ነው እያንጸባረቁ የሚወጡት። ትምህርት ቤትም ሲሄዱ አንተ እኮ አባት የለ፣ አንተ እኮ እንደዚህ ነህ እየተባሉ ነው የሚያድጉት። ስለዚህ የልጆቹን አእምሮ በዚህ ልክ ባታበላሹ የተሻለ ነው ባይ ነኝ። በተለይ በተለይ አብርሃምና ሩታ ማለት ነው። እናንተ ሩታ እኮ አንዴ በቃ ምንም እንትን ብላለች ማለት ይሄ እንደዚህ የተብኳካና የተጨመላለቀ ህይወት ተመችቷታል ይመስለኛል እንጂ እንደዚህ እንትን አትልም ነበረ። ማለት ያለፈን ነገር search እያደረገች ህይወቷን፣ ቤቷን፣ ትዳሯን አትበጠብጥም ነበረ። አብርሃም ግን በዚህ ልክ ትዕግስትህ ምንድን ነው? ለምንድን ነው ራስህን እንደ ትዕግስተኛ አይተህ ነው ወይስ ምንድን ነው ችግሩ ነው? ወይስ የምትፈራው ነገር አለ? አንተንም ያስፈራሩሃል እንዴ? እንዴ በግድ ሊያሳምኑክ ነው እንዴ? ወደ ጉድ ፈላ። ዛሬ ደግሞ በእርግጠኝነት ዛሬ ሌላ ደግሞ ሰው ሌላ እና በዚህ ልክ እንደዚህ የምትሆኑበት ሚስጥር ካለም ወይ ሚስጥሩ ይነገረንና እኛም ከዚህ ጭንቀት እንገላገል ማለት ነው። ማለት በየቀኑ አዲስ ነገር ማየት፣ ወይኔ ምን ሆኑ፣ ወይኔ ዛሬ ደግሞ ምን ይዘው ነው የሚመጡት፣ ምን ላይ ደረሱ ምናምን ብሎ ራሱ መጨነቅ ትልቅ ነገር ነው። ምክንያቱም ለእናንተ ያለን ነገር ነው፣ ለእናንተ ያለን ክብር ነው እንደዚህ የሚያስብለን እንጂ እኮ normal እንደ ማንኛውም YouTuber ኦች ወይም እንደ ማንኛውም ሰው እኮ ማየት ይቻላል። ግን ያው ሰው ከሰው እንትን ለሰው እናንተ ለሰው የምታደርጉት ለሰው እየሰራችሁ ያለው ነገር እንትን ስላለን ነው እንደዚህ የምንጨነቀው እንጂ እኮ normal እንደ ድራማም ሊታይ እኮ ይችላል። ግን አብርሃም በዚህ ልክ ዝም ማለትህ ምን እንደሆነ አላውቅም። ምን እንደሆነ እኔ አልገባኝም። ክርስቶስን እንዴ በስመ አብ ወልድ እንደዚህ ውጥንቅጡ የወጣ ነገር ውስጥ ራሱ እንዲህ ተመቻችተህ መኖር እንዴ ከዚህ በላይ መታገስም እኮ የለብህም አንተ። አሁን ቆራጥና ቆራጥ ነገር በቃ ቁርጥ ያለ ነገር አለ አይደለ? ይሄ ነገር በቃ በዚህ በዚህ ምክንያት ልታምኝኝ ወይም ልትረጅኝ ካልቻልሽ በቃ ይቅር፣ እዚህ ጋር የኔና አንቺ ነገር ማቆም አለብን። በቃ አንዴ አግብታ የወጣች ሴት ናት። ቤቷን ወይ ቤቷን ትምረጥ ወይ ቤተሰቦቿን ትምረጥ። በቃ እነዚህን እንትን ብለህ አንተ ሰላማዊ የሆነ ኑሮ መኖር ነው እንጂ ያለብህ በየቀኑ መናደድ፣ በየቀኑ መበሳጨት፣ በየቀኑ ያም እየመጣ ልጅክ ነው ይሄም እየመጣ ልጅክ ነው እያለክ የእነሱን እንትን ማስተናገድ ራሱ ምን ማለት ነው? ምንድን ነው ይሄ? ይሄስ ዝምታክ እስከ መች ነው ማለት እስከ መች ነው የሚቀጥለው ይሄ ነገር ነው? በዚህ እስከ መች ነው የሚቀጥለው? እንዴት ነው የሚሆነው? እንዴ በስመ አብ። አሁን ብቻ እስኪ እናንተ ውዶችዬ በማርያም ማለት ነው ውሸት ካልሆነ ለምን የተለያየ ሴት የተለያየ ልጅ ይዘው ይመጣሉ? እውነት ከሆነ ኪያም ሊያመጣት የሚችለው ልጅ ይሄ ወንድም ተብዬውም ሊያመጣት የሚችለው ልጅ አንድ መሆን አንድ ሴት አንድ ልጅ አንድ ሴት መሆን አልነበረባቸው? አሁን እኮ እያየን ያለነው ሶስት ከነፃነት ጋር አራት የተለያዩ ሴቶች አራት ልጆች። እሺ ነፃነት እንኳ ውሸቴን ነው ብላለች። እሺ ሶስት ልጅ አለው ማለት ነው አብርሃም። ከሩታ በፊት አብርሃም ሶስት ልጅ አለው። አሁን ከሩታ ጋር አራት ልጅ አለው ማለት ነው። እግዚአብሔር ይመስገን። ሰው ይሄ ነገር እኮ በእንትን በገንዘብ በምን በምን ስንት ስቃይ ስንት ልፋት አይቶም እኮ አላገኘውም። ማለት የልጅ እጦት በልጅ እጦት የሚንከራተት ስንት ሰው አለ። አንተ ደግሞ በልጅ ተባርከሃል ማለት ነው። ብዙ ተባዙ ምድሪቷንም ሙሉ የተባለው ለአንተ ይመስላል። በዚህ ልክ እንደዚህ እንትን ትላለህ ብዬ እኔ ጭራሽም አልገምትም፣ አላስብምም፣ አላምንም።
እኔ እንጃ አንተ ራስህ አዎ ልክ ነው፣ ይሄ ልጅ የኔ ነው፣ ይሄ ልጅ የኔ ናት ብለህ እስክትል ድረስ እኛ አናምንም። ምክንያቱም በቃ ምንም አሳማኝ ነገር ስለሌለ ኪያ የሚባለው ውሸታም ነው፣ ወንድም ተብዬውም ውሸታም ስለሆኑ አናምናቸውም ባይነኝ እኔ ውዶችዬ። ማለት በቃ እኔ ግራ አሁን ዝም ብዬ እንትኑ ቪዲዮዎቹን ሳይ ኪያም አምጥቷል። ሌላ ሴት ናት የመጣችው ትላንትና ማለት ነው። በአንድ ቀን ደግሞ በአንድ ቀን ሁለት አይነት ቪዲዮ፣ ሁለት ሴት፣ የተለያየ ሁለት ሴት፣ ሁለቱም ማናቸው? የአብርሃም ሚስት፣ የአብርሃም የድሮ ፍቅረኞች ናቸው ተብለው ማለት ነው። ያቺ በአንድ ቀን ስህተት ነው። ያቺ ደግሞ እኔ አባትነቱን ብቻ ነው፣ አባት ልጄ ናት ብቻ ይበል። እንዴት ነው ልጄ ናት በግድ ነው እንደሚያምንሽ? በቀደም ደግሞ ኪያ ራሱ ያመጣት የሆነች ሙስሊም ነበረች፣ ሙስሊም ሴት ነበረች፣ አራተኛ ማለት ነው። እና ይሄ ግራ አይገባም ውዶችዬ። የውሸት ምክንያት ማለት እኛ እኮ አሁን ዝም ብለን ስለምናይላቸው እኮ ነው እንደዚህ ውሸት ላይ ውሸት የሚደራርቡልን ማለት ነው። የሆነ በእይታም እኮ እይታው ቢወርድባቸው እንደዚህ እኮ የፈለጉት ነገር እያመጡ ሰው ላይ አይጫወቱም ነበር ባይ ነኝ። ለማንኛውም ውዶችዬ የሚጠቅመንን ሁሌ ነው የምለው፣ የሚጠቅመን ነገር ከዚህ ቪዲዮ የሆነ ነገር እማራለሁ፣ የሆነ ነገር ያስተምረኛል የምትሉት part ብቻ ወይም ደግሞ እንደዛ አይነት ቪዲዮ ነው ብላችሁ የምታስቡት ቪዲዮ ብቻ እያያችሁ like፣ share፣ subscribe ማድረጉ፣ አለያ ግን ያልተመቻችሁ ምናምን መጥፎ ነገር ከሆነ፣ ከዚህ ምንም አልማርም ከሆነ ምንም አለማየትም like ም share ምንም አለማድረግ። ምክንያቱም ቢያንስ ምናልባት እይታቸው ሲወርድ ምናምን ከዚህ ነገር ከዚህ ስራቸው ሊቆጠቡ ይችላሉ ብዬ ስለማስብ ነው ውዶችዬ። ለማንኛውም የኔ ውዶች፣ የኔ እንቁ family ዎች፣ እባካችሁ እባካችሁ share copy እያረጋችሁ፣ subscribe እያረጋችሁ፣ like እያረጋችሁ አበረታቱኝ ነው የምለው። ሌላ ምንም አልልም። እግዚአብሔር አምላክ በያላችሁበት ሰላማችሁ ብዝት ብዝት ያርግልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። Bye bye።